አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የዙዙ ቻናል ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ በዙዙ ቻናል ተከስተናል። የተከሰትንበትም ምክንያት ያው ትንሽ ጥያቄ ጠይቃናለች መሰለኝ። ያው እኔ እንኳ ጥያቄ አልወድም እና ያው ጥያቄዋን እመልሳለሁኝ። እስኪ ወደ ጥያቄው እንሄድ። አንደኛ ጥያቄ፣ እስኪ ራስህን አስተዋውቅ። እኔ አረፋት ሰይድ እባላለሁ። ያው ቲክቶክ ላይ አንዳንድ ሰዎች ያውቁኛል መሰለኝ እና አረፋት ሰይድ እባላለሁ። ሁለተኛ ጥያቄ፣ የየት ሀገር ልጅ ነህ? ሀገሬን እንኳ ብዙ ሰው የሚያውቀው አይመስለኝም። ያው ወሎዬ ነኝ። ወሎዬ የት ካላችሁ ደግሞ ገርባ፣ ከገርባ ትንሽ ወደ ገጠር ወጣ ብሎ ቀጠጣ ይባላል ሀገራችን ማለት ነው። እና በዛ አጋጣሚ የገጠር ልጅ ነኝ። ያው ገርባ ከከተማው ትንሽ ወጣ ይላል እና የገጠር ልጅ ነኝ። ቀጠጣ ይባላል። በገርባ ያዙት፣ ያው ቀጠጣ ብዙ ስለማይታወቅ። ሶስተኛ ጥያቄ፣ ፍቅር ይዞህ ያውቃል? አያውቅም። እንደ ሰው ልጅ አይደለ እንዳው ፍቅር ይዞኝ ያውቃል። መቼና የት ከተባለ high school 2009 ላይ ትምህርት ቤት እያለን ፍቅር ይዞኝ ያውቃል። አራተኛ ጥያቄ፣ የማትደራደርባቸው ሶስት ነገሮች። የማልደራደርባቸው ሶስት ነገሮች፣ አንደኛ በሃይማኖቴ አልደራደርም። ሃይማኖቴ እንዲነኩብኝ አልፈልግም። ሁለተኛ በእናቴ መቼም ቢሆን አልደራደርም። ሶስተኛ በሀገሬ አልደራደርም። በእናት ሀገሬ አልደራደርም መቼም ቢሆን። በዛ አጋጣሚ ሀገራችንን ሰላም ያድርግልን እላለሁ። ወሎ ላይ ያው የሚፈጠረውን ነገር እያያችሁት ነው እና ሀገራችንን ሰላም ያድርግልን እያልኩኝ ወደ ስድስተኛው ጥያቄ አልፋለሁ። ስድስተኛው ጥያቄ፣ ከባድ ፈተና ገጥሞ ያውቃል? ለእኔ ከባድ ፈተና የሚባለው ስደት ነው። ስደት በቃ ለእኔ ከባድ ፈተና፣ ስደት ከመጣሁ ጀምሮ ፈተና ያው ፈተና ነኝ አልሐምዱሊላህ። ግን ለእኔ ስደት ነው በቃ ፈተና እና ለእኔ ያው ከባድ ፈተና የምለው ስደት ነው። ከዛ በፊት እኔ ከባድ ፈተና ገጥሞኝ አያውቅም። ለእኔ ስደት ነው ከባድ የምለው። ሰባተኛ ጥያቄ፣ ይሄ ጥያቄ እንኳ ሰባተኛው ጥያቄ ወላሂ ይሄን ጥያቄ እንኳ አስቤበት አላውቅም። ያው መመለስ ግዴታ ስላለብኝ እመልሳለሁ እንጂ ማለት ነው። እና ሰባተኛው ጥያቄ፣ ለአንተ ሚስት የምትሆንህ ምን አይነት ሴት ናት መስፈርትህ? ከባድ ነው። እኔ ወላሂ አስቤው አላውቅም፣ ግን ያው ጥያቄውን መመለስ ግዴታ ስላለብኝ እመልሳለሁ። የኔ ሚስት እንግዲህ መስፈርቷ ያው ታማኝ እንድትሆን ነው የምፈልገው። ከመልኳ ካላችሁ ደግሞ ቆንጆ፣ ሌላ ምን እላለሁ? እሱን ደግሞ ሳስብበት እመልሳለሁ። ወደ ስምንተኛ ጥያቄ፣ የአረብ ሀገር የመጣበት አጋጣሚ አስታውሰን። የአረብ ሀገር የመጣሁበት ስመጣ ከትምህርት ቤት ነው። ኮሌጅ እየተማርኩኝ አፋር ክልል ሎጊያ ነበርኩኝና እንደ አጋጣሚ ጓደኞችን ስደውልላቸው የት ናችሁ ምናምን ሀገር ሰላም ነው ወይ ምናምን ብያው ገጠር ስለሆነ እየጠየኳቸው እያለ እኛ ልንወጣ ነው ምናምን ነው። ወዴት ነው የምትወጡት ነው? ወደ አረብ ሀገር ልንሄድ ነው አሉ። ሐሙስ ማታ መሰለኝ። አዎ ሐሙስ ማታ እንደዚህ ሲሉ እኔም እሄዳለሁ አልኩ። እንዴ ትምህርት ትተህ እንዴት ነው የምትሄደው ምናምን አሉ። አይ እሄዳለሁ አልኳቸው። በቃ እንደዛ ብድግ ብዬ ማለት ነው። ጧት ጁሙአ ጧት ላይ 7 ሰዓት አካባቢ ነበርና ወደ ኮሌጅ ትምህርት ቤት የምንገባው ገባን። 11 ሰዓት ስንወጣ ደወልን። እኛማ ወጥተን ወደ አፋር ክልል እየመጣን ነው ሲሉ ደብተሬን ጣል አድርጌ ልብሴን ቀይሬ የተከራየሁትን ቤት እንኳ አልዘጋሁትም። ሎጊያ ደርሰናል አሉኝ። እኔ ወጣሁ በቃ ስላቸው እኛ አለፍናል። አይ ከኋላ እከተላችኋለሁ ብዬ በቃ በዛ አጋጣሚ ነው የወጣሁት እንጂ አስቤበት ምናምን ምናምን አይደለም። በቃ ሐሙስ ማታ ደወልኩላቸው እንወጣ ነው አሉኝ። ካልተከተልኩ ብዬ እምቢ አልኩኝ። ያው ጁሙአ ማታ ላይ እንደዛ አካባቢ ወጣሁ መሰለኝ ከሎጊያ ማለት ነው። እና ይሄን ይመስላል። ዘጠነኛ ጥያቄ፣ በጣም ትሁት ነህ፣ በሱ ምክንያት ያጣኸው ነገር አለ? ትሁት ነኝ እንዴ?
ያው አይን አፋርነት ትንሽ አለብኝ፣ እሱ ነገር ነው። ያው እኔ ያጣሁት ነገር የለም አልሐምዱሊላህ። ያው ትንሽ አንዳንድ ቦታ ላይ ግን መናገር የምፈልገውን ነገር ሳትናገር እየቀረ ማሳለፉ ከባድ ነው። ቢሆንም ግን ያው አልሐምዱሊላህ ያጣሁት ነገር የለም። 10ኛ ጥያቄ፣ የፍቅር ጥያቄ ቀርቦልህ ያውቃል ወይ? አዎ ቀርቦልኝ ያውቃል። እንዴት ምናምን መቼም ማብራሪያ አያስፈልግም፣ እርግጠኛ ነኝ። ያው ቀርቦልኝ ያውቃል። ያው እዚህ ሀገር ከመጣ ማለት ነው። ሀገር እያለሁ እንኳን የለም። እዚህ ሀገር እያለሁ የፍቅር ጥያቄ መጥቶልኝ ያውቃል። እና ያው ማብራሪያው ይቆያችሁ እና ጥያቄው ይህን ይመስል ነበረ። ጥሩ ቆይታ ይመስለኛል ያደረግነው እና ሰላም ሁኑ።